አቤት አቤት ጸሎት ይጀመርና ስልክም ሲደውል ቆይቺ ስልክ ወሳኝ ነችና pause ያደርጓታል ጸሎቷን። ከዛ ምን ለይሁን እንዴት ነው ወገኖች፣ እግዚአብሔር እያነጋገርን አንድ የወረዳ ባለስልጣን ብናገኝ ስልክ ቢጠራ እንመልሳለን? እንኳን አይደለም ወደነ ጠቅላዩ አንድ ባለስልጣን ፊት እድል ገጥሞን ብንገባ እንኳን ስልክ እንጀ በኒኩለር በድሮን በምን እንቀጥቅጠው ብንል ሰይጣን መንፈስ ነው፣ አይቀጠቀጥም። ሰይጣንን የሚቀጠቅጠው ጸሎት ነው። በስመ ሥላሴ አማት በምናደርሰው ጸሎት ነው። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ልታርቁት ልታስወጡት የሚዘመረው እየቆረቡ ነው። ንስሐ እየገቡ ነው። ደቀ መዛሙርቱ የዘመሩት ቆርበው ነው። በገና የሚደረደረው እየቆረቡ ነው። በሰንበት ትምህርት ቤት የምስጋና ልብስ ለብሰን ታቦት ብናጅበው እየቆረቡ ነው። አገልግሎት እየቆረቡ ነው። በቅዳሴ ላይ የግል ጸሎት ማድረስ ማለት በፀሐይ ብርሃን ላይ አይታየኝም ብሎ ሻማ እንደማብረት ነው። አልታያችሁም? የፀሐይ ብርሃን ላይ ጨለማ ነው ሲሻማ አብሩ እንደማለት ነው። ዛሬ እኛ አልከብር ብለን ተቸግረን እንደሆነ እንጂ የእግዚአብሔር ቃልማ በካህናቱ ቡራኬ ይለወጣል እኮ። አፈሩ እምነት ሆኖ ቁስል ይፈውሳል፣ ሕሙማንን ይፈውሳል። ከአፍህ በሚወጣው ምራቅም ቢሆን ታጠብ እንጂ እንዲሁ በእግዚአብሔር ፊት ስመ እግዚአብሔር አትጥራ ይላል እኮ መጽሐፈ ሰዓታት። ሰው ለማናገር እንኳን ታጠብ ታጠብ በፎጣ ጠረግ ጠረግ አለና ጠዋት አሁን ሰው ቢያንኳኳ ጭራሽኑ ደግሞ ትዝ የማይለን ደግሞ አለ። እንኳን አንድ ላይ ሊጸልዩ አንድ ላይ የማይበሉ ባልና ሚስት በዝተዋል። እሷ ጓዳ ትበላለች፣ እሱ ሳሎን ይበላል። እሷ ቃና ቲቪ ታያለች፣ እሱ አርሴናል ምናምን ያያል። ይህ እሱን አይደለም ጉዳያችን። ቻናላችን ሊለያይ ይችላል። የጸሎቱ ቻናል እንኳን አንድ አይሆንም ቢያንስ ግን። ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ብርሃን መምህር ሰሎሞን በቀለ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች በሙሉ እንደምን ዋላችሁ? አምላካችን ልዑል እግዚአብሔር በቸርነቱ ጠብቆ ለዚህች ዕለትና ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። የምስጢር ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ማስተዋሉን ይግለጥልን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14፣ በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 14 እንደ ፈቃዱ ብንለምነው ይሰማናል ይላል። እንደ ፈቃዱ ብንለምነው ይሰማናል። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 14 እንደ እግዚአብሔር ፈቃድ ሆነን ስንማጸን ስንለምነው እግዚአብሔር እንደሚሰማ የቸርነቱን ሁሉ እንደሚፈጽምልን በጎውን ሁሉ እንደሚያደርግልን የሚያስገነዝብ የመጽሐፍ ቅዱስ ክፍል ነው። በተቃራኒው እንደ ፈቃዱ ካልሆንን ደግሞ እንደማይሰማ መልስ እንደማይሰጠን እንዲያውም አንዳንዴ በበረከት ፈንታ መርገም እንደሚሆንብን ሁሉ የሚያስገነዝብ ክፍል ነው። ስለዚህ የሚሰማ ጸሎት ብለን ስንጀምር ሀሳባችን ስለ ጸሎት ነውና አጠር አጠር ያሉ ሀሳቦች እናያለን። የመጀመሪያው ስለ ጸሎት ትርጉም እንይ። ጸሎት ማለት ምን ማለት ነው? ከእናንተ ልጠይቃችሁ። ጸሎት ማለት ምን ማለት ነው? እጅ አውጡና። እሺ፣ ባለፈው ማርክ ሞልቻለሁ፣ ዛሬም እሞላለሁ። እሺ፣ ያልተናገሩ እዚህ ጋር መነጽር ያደርግ ልመና ማለት ነው። ቃለ ሕይወት ያሰማልን። የተለየ ሀሳብ አለ? ከኋላ አንድ እጅ አይቻለሁ። እሺ፣ የተለየ ልመናማ ተመለሰ እኮ ኮርጀሻል። ማርክ ይቀንስ። እሺ፣ የተለየ እሺ። አዎ፣ ምስጋና ከእግዚአብሔር ጋር መገናኛ። እህታችን የሚጨምሩት ነበር መማፀን። ሁላችሁንም ቃለ ሕይወት ያሰማልን። በቀጣይ ወደ ወንዶቹ እመጣለሁና ጥያቄ ላይ አስቡበት። ጸሎት እንግዲህ ልመና፣ ምስጋና፣ ወደ እግዚአብሔር መማፀን ማለት ነው። በፍትሐ ነገሥት አባቶቻችን በአንቀጽ 14 በአንቀጽ 15 በተለያየ አንቀጽ ላይ ድንጋጌ ሲደነግጉ ስለ ጸሎት ሀሳብን ጽፈውልናል። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው።
እግዚአብሔርን መጠየቅ ማነጋገር ነው ብለው ተርጉመውታል። እንግዲህ ጸሎት ይዘቱ ሁለት አይነት ነው። ምስጋና አለ፣ ልመና አለ። አሁን እንደተመለሰው ለምሳሌ በአቡነ ዘበሰማያት ሐሳብ እንኳን ስናይ ምስጋና ስሙን መቀደስ፣ ማክበር፣ ክብሩን መግለጥ ነው። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ፣ ስም ይቀደስ ስንል ምስጋና ነው ልመና ነው? ወንዶች ምስጋና ነው ልመና? ምስጋና ነው። ወረድ ብለን ደግሞ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችንን ስጠን ለዛሬ ስንልስ ምስጋና ነው ልመና ነው? ልመና። ስለዚህ ጸሎት ውስጥ ምስጋናም አለ ልመናም አለ። ስለ ባህሪ ክብሩ ምስጋና የባህሪ ገንዘቡ ስለመሆኑ አምላካችንን እናመሰግናለን። ቅድስተ ቅዱሳን ድንግል ማርያምን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን ስለተሰጣቸው ጸጋና ክብር እናመሰግናለን። ልመና ደግሞ እግዚአብሔርን በቀጥታ ቅዱሳንን አማልዱን፣ ምሕረት አሰጡን ብለን እንማጸናለን። ስለዚህ ጸሎት ከእግዚአብሔር ጋር መነጋገሪያ ነው። በጸሎት ውስጥም ልመናም አለ፣ ምስጋናም አለ። ስለ ጥቅሙ እንሂድ። እንግዲህ የጸሎት ጥቅም ይሄ ነው ብለን መቼም በዚህ ምሽት ገልጸን የምናበቃው አይደለም። በሕይወታችሁ የምታውቁት ነው። በኑሯችሁ ያገኛችሁት ነው። እንዲሁ ለትምህርቱ መንደርደሪያ እንዲሆን እንጂ የጸሎት ጥቅም ስናይ እንደው ሁሉን ጠቅለል ካረገልን አንድ ሀሳብ እንግለጽ። የእግዚአብሔር ጸጋ እንዲቀርበን እንዳይለየን ያደርጋል። የእግዚአብሔር ጸጋ ብዙ ነው። ትዕግስት፣ ፈውስ፣ በረከት ከእግዚአብሔር የሆነ ሁሉ መልካም ስጦታ ማለት ነው። የምናገኘው በጸሎት ነው፣ በመጠየቅ ነው። እርሱም ነግሮናል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ለምኑ ይሰጣቸዋል፣ አንኳኩ ይከፈትላቸዋል። ስለዚህ የትኛው ልመና ነው የትኛው አይነት ማንኳኳት ነው ልንል ነው እንጂ ይህ ግልጽ ነው። ለምኑ ይሰጣቸዋል። በተለያየ መልኩ አንዳንድ ነገሮች እንኳን በምድራዊ ኑሯችን ስንፈልግ ማመልከቻ እናስገባለን፣ እንጠይቃለን፣ እናቀርባለን። ከዛ ደግሞ መልስ እንጠብቃለን። መልስ የሚሰጠው አለ፣ መልስ የማይሰጠው አለ። ጸሎትም ከእግዚአብሔር ጋር መነጋገሪያ ነው። ባርከን፣ ቀድሰን፣ ይቅር በለን፣ ማረን፣ ከግል እስከ ሀገር እስከ ዓለም እንጸልያለን። ስለ ኃያልነቱም ስለ ስሙ ምስጋና እናቀርባለን። በምስጋና ውስጥም በልመና ውስጥም የምንገለገልበት አገልግሎት ጸሎት የእግዚአብሔር ጸጋ እንዲቀርበን፣ መንፈስ ቅዱስ እንዲቀርበን፣ ጸጋው እንዳይለየን የምንማጸንበት ነው። በዚህ ውስጥም ኃይል አለ፣ ፈውስ አለ፣ ትዕግስት አለ፣ ጽናት አለ፣ ማስተዋል አለ። እነዚህ ሁሉ የእግዚአብሔር ጸጋ። ሰው የሚያስተውለው እግዚአብሔር ሲሰጠው ነው። ማወቅና ማስተዋል ይለያያል። አንድና አንድ ሁለት ነው ማለት እውቀት ነው። አዎ አምስቱ አዕማደ ምስጢራትን በሚገባ ማወቅ እውቀት ነው፣ በጣም ጥሩ ነው። ማስተዋል የሚባለው ግን ጥልቅ እይታ ነው፣ መመርመር ነው። በሃይማኖት ደረጃ በማመን ማረጋገጥ ነው ማስተዋል። ማስተዋል ራሱ እኮ ከእግዚአብሔር የሚገኝ ነው። ብዙ ጊዜ እኮ የምንጸልየውን እናስተውለዋለን። አሁን በዚህ ላይ ብዙ ባናባክንም ግን እያንዳንዱ ጉዳይ እያስተዋላችሁ ሂዱ። በዚሁ አጋጣሚ እናስተዋለዋለን፣ የምንጸልየውን ኋላ ላይ እናያለን። የምንደግመውን ዳዊት የምንጸልየውን ውዳሴ ማርያም እናስተውለዋለን። አቡነ ዘበሰማያት ከምኔው ጀምረን ነው ኃጣውኢነ ላይ የምንደርሰው? በይበልጥማ ምግብ ከቀረበ አቡነ ዘበሰማያት እንዴት እንደምታጥር፣ አቡነ ዘበሰማያት ላይ ወደ ኃጣውኢነ ፈጣነች በጣም ምግብ ላይ። አዎ አሁን እያስተዋለው ነው። ይትቀደስ ስምከ እያሉ እኮ 40 ዓመት የጸለየዋሉ ጥፍጥናው አላልቃለን ብለው በዚህ ብቻ በመመሰጥ። እናም የእግዚአብሔርን ጸጋ የሚያቀርብልን ነው ስንል ማስተዋል ራሱ በጸሎት የሚገኝ ነው። ነቢዩ ዳንኤል የእግዚአብሔር መልአክ ማስተዋልን ሊሰጠኝ መጣ ብሎ ነበር። አያችሁ፣ ማስተዋል ራሱ ከእግዚአብሔር ነው የሚገኘው። በትምህርት ብዛት በተለያየ መድኃኒት ማስተዋል አይገኝም። በንባብ በማዳመጥ በመሳሰለው እውቀት ሊገኝ ይችላል። ማስተዋል ምንድን ነው? ማህሌቱ ምንድን ነው? ቅዳሴው ተንሱ ለጸሎት እያልኩ ነው። ምን እያልኩ ነው? ዲያቆኑ እያለ ነው። ምን እያለ ነው? ምን እያለ ነው? በቃ የምታንቀላፉ ተነሱ እያለ ነው። እለትነብሩ ተንሱ እያለ ነው። የተቀመጡትን ተነሱ እያለ ነው። በቃ በአካላዊ ጉዳይ ብቻ ነው። ማስተዋል ማጤን። ወደ ምስራቅ ተመልከቱ እያለ ነው ቅዳሴው ላይ ዲያቆኑ ምን እያለ ነው? ዞር ብለን ወደ ምስራቅ እንድናይ ነው። እሱ ነው ጉዳዩ። ምስራቅ ገነትን፣ ምስራቅ ምጽአቱን፣ ምስራቅ ድንግል ማርያምን የመሳሰለውን አሁን ማስተዋል እያንዳንዱን ማጤን ማሰላሰል ማለት ነው። ስለዚህ ማስተዋል ራሱ የሚገኘው በጸሎት ነው። ኃይል አሁን ብዙዎቻችን ያጣነው ጽናት፣ ጽናት ከማን ነው የሚገኘው? ከእግዚአብሔር።
ስለዚህ የእግዚአብሔር ጸጋ እንዳይርቀን እንዲቀርበን ጸሎት። ሌላው ጸሎት ከክፉ ለመራቅ ነው። ከክፉ የምንርቅበት፣ ከክፉ አድራጊው ከዲያብሎስ ስራ የምንርቅበት፣ የእግዚአብሔርን ኃይል አግኝተን ክፉ መንፈስ የምናርቅበት መሳሪያ ቢኖር ጸሎት ነው። ሰይጣን እንደ ጸሎት የሚፈራው ጥይት የለም። ትህትና፣ በጎ ስራ፣ እያንዳንዱ መልካም ነገር ሁሉ ሰይጣንን ያርቃል። የዚህ ሁሉ ማሰሪያውና ከባዱ ለሰይጣን ጸሎት ነው። ገና በስመ ሥላሴ አማትበን ስንጸልይ ይካዳል። እሱን መካዳችንን እየመሰከርን ነው። ምንም በደለኛ ብንሆን፣ ምንም ኃጢአተኛ ብንሆን፣ የሚገርማችሁ ጸሎቱ ለእኛ ባይሰማን ሰይጣን ይሰማል። በደንብ አድርጎ ይሰማል። እኛ ሐሳባችን ቢሰረቅ እሱ ግን ቢያንስ መጸለያችንን ነው የሚያየው። የሚጸልይ ሰው የታጠቀ ወታደር መስሎ ይታየዋል ይላል ዮሐንስ አፈወርቅ። የሚጸልይ ሰው ለሰይጣን እኮ የታጠቀ ወታደር መስሎ ይታየዋል። የታጠቀ ወታደርን ማን ይደፍረዋል? ሌባና እነዚህ እንኳን እንደው የተለያየ ሸዋሸዋ ነው ምናምን ይባላል እንስራ የሚለው መሳሪያ የያዘውን ማን ይደፍረዋል? ግን እኮ መሳሪያ የያዘው ሰውዬ እኮ ያንቀላፋ ሊሆን ይችላል። ግን ልቡን አያውቅም ሌባው፣ መሳሪያ መያዙን ነው። ሌባ ወንበዴ የተባለ ዲያብሎስም ልቡ ተሰርቆ እየደከመው እየዛለ አንድ ሰው ቢጸልይ ልቡን አያውቅም። እየጸለየ መሆኑን፣ ጸሎት መጽሐፍ መያዙን፣ ማማተቡን እሱን እያየ ብቻ ታጣቂ ነው እያለ ይሸሻል። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይርቅም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21፣ ማቴዎስ 17 ቁጥር 21። ሰይጣንን ማባረሪያው ድል ማድረጊያው ያለምንም ጥርጥር ጸሎት ነው። በስመ ሥላሴ ጀምረን በስርዓተ ጸሎት መሰረት ስንጸልይ ክፉ መንፈስን የምናርቅበት፣ በዚህ ዓለም ላይ ክፉ መንፈስን የምናርቅበት ሌላ መሳሪያ አልተሰራም። ድንገት ክፉ መንፈስን ማቅረቢያ ሊሆን ይችላል። ሰው የሚጎዳ ዓለም የሚያጠፋ ሊሆን ይችላል። እንደው በኒኩለር በድሮን በምን እንቀጥቅጠው ብንል ሰይጣን መንፈስ ነው፣ አይቀጠቀጥም። ሰይጣንን የሚቀጠቅጠው ጸሎት ነው። በስመ ሥላሴ አማትበን የምናደርሰው ጸሎት ነው። እንዲህ አይነቱ ክፉ መንፈስ ያለ ጾም ያለ ጸሎት ልታርቁት ልታስወጡት አትችሉም ነው ያለው። ስለዚህ ክፉ መንፈስ ከራቀ ደግሞ ማን ይቀርበናል? መንፈስ ቅዱስ፣ የቅዱሳን መላእክት ጥበቃ፣ የጻድቃን የቃል ኪዳን አሁንም በጸሎት ያጽናን። ሌላው አይነቶቹ የጸሎት አይነቶች በብዙ መንገድ ሊገለጽ ይችላል። እዚህ ላይ ግን ጠቅለል አድርገን ሁለቱን የጸሎት አይነቶች አንደኛው የግል ጸሎት ነው። ሁለተኛው የማህበር ጸሎት ነው። የሚሰማ ጸሎት እያለን ነው። ወደዛ የተንደረደርን ነው። የጸሎት አይነት የቤተሰብ ጸሎትን ቢሆን በማህበር ጸሎት ውስጥ አካተን ልናይ እንችላለን። የግል ጸሎት የሚባለው አንድ ሰው ብቻውን በስርዓተ ጸሎት መሰረት ወይ ቤቱ ወይም ቤተ ክርስቲያን ወይም ደግሞ በተለያዩ ቦታዎች እስር ቤትም ሊሆን ይችላል፣ ሆስፒታልም ሊሆን ይችላል፣ በተለያዩ በስደት ጊዜም ሊሆን ይችላል። ግን በግሉ ራሱን አዘጋጅቶ የሚያደርሰው ጸሎት የግል ጸሎት ይባላል። ለዚህ መድኃኒታችን ኢየሱስ ክርስቶስ ሲያስተምረን በማቴዎስ ወንጌል ምዕራፍ 6 ከቁጥር 6 በምትጸልይ ጊዜ ይላል ደጅህን ዝጋ፣ በስውር ለሚያይ አባትህም አዎ ይላል፣ እርሱ ደግሞ በኋላ በግልጥ ይከፍልሃል ይላል። ደጅህን ዝጋ፣ ሐሳብን ሰብስብ። ደጅህን ዝጋ፣ ከክፋት ከማይገባ ሐሳብ ወደ ልብ እንዳይገባ ደጅህን፣ ሕሊናን፣ ልቦናን ዝጋ። ለእግዚአብሔር ብቻ ስጥ፣ ክፈት ሲል ነው። በሌላው አገላለጽ ግን ሱባኤም ገብቶ በቤቱም ሆኖ በተለያየም ቦታ ሆኖ ሕሊናውን አዘጋጅቶ ለብቻ የሚቀርበውን ጸሎት እግዚአብሔር በግልጥ እንደሚከፍል ለዚህ ማሳያው አብነት የሆነን ባለቤቱ መድኃኒታችን ኢየሱስ ክርስቶስም ነው። አሁን ጾመ እግዚእ አብይ ጾም፣ ይህን ታላቅ ጾም እየጾምን ነው። ክፉ መንፈስን ለማራቅ መንፈስ ቅዱስን ለማቅረብ ለሀገር፣ ለግል፣ ለሕይወታችን ሁሉ በረከት ይሰጠን ዘንድ ነው። አብነት የሆነን ክብር ይግባውና በገዳመ ቆሮንቶስ 40 መዓልት 40 ሌሊት በመጾም መድኃኒታችን ኢየሱስ ክርስቶስ ነው። ሁላችን ይባርከን። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 የግል ጸሎት በማቴዎስ ወንጌል ምዕራፍ 4 መንፈስም ወደ ገዳም ወሰደው ይለናል። ያ ከእስራኤል ከኢየሩሳሌም ወደ ገሊላ በሚሄደው በኢያሪኮ አንጻር ወደሚገኘው ወደ ገዳም፣ ገዳም ያለው የሱባኤ ቦታን፣ ምንም የማይገኝበት ቦታን፣ ሕሊናን ለእግዚአብሔር አስገዝቶ ወደ እግዚአብሔር ለመማፀን የሚያመች ቦታን የሚያመለክት ሲሆን እንዲሁም ደግሞ የሰው ልጆችን የሚፈትነውን ጥንተ ጠላት ዲያብሎስን ድል ለማድረግ ራስን አዘጋጅቶ ልቦናን ገዝቶ መጸለይ እንደሚገባ ሊያስተምረንም ነው። እርሱ ያን በማድረጉ ሊቀደስ አይደለም፣ በባህሪው ቅዱስ ነው። በአሁን አጠራር ገዳመ ቆሮንቶስ ይባላል። ገዳመ ቆሮንቶስ የተባለው ያ ቦታ በስተኋላ ላይ ነው እንጂ እንዲሁ ገዳም ነው። ከኢያሪኮ አጠገብ የሚገኝ በረሃማ ቦታ ነው። በማቴዎስ ወንጌል ምዕራፍ 4 ቆሮንቶስ የተባለው ኮራንታ ማለት 40 ማለት ነው። ግሪኮች ናቸው። ከ10ኛው መቶ ክፍለ ዘመን በኋላ ያን ቦታ ቤተ መቅደስ አድርገው ሲያዘጋጁ አሁንም የግሪኮች ይዞታ ነው። የሚገኘው በኢያሪኮ አካባቢ ነው። ከእስራኤል ወደ ሙት ባህር በሚሄደው መንገድ ላይ ነው። አሁን የፍልስጤም ግዛት ነው ገዳመ ቆሮንቶስ የሚገኝበት። 40 መዓልት 40 ሌሊት የጸለየበት ዋሻ ሲሉ ቆሮንቶስ ብሎታል፣ ኮራንታ በሚለው። እኛም በዛ 40 መዓልት 40 ሌሊት ጌታችን ጾመ፣ ጸለየ፣ ፈታኝም ቀረበ። በሶስት መልኩ የፈተነው ጠላት ዲያብሎስን ድል አደረገው። ሂድ አንተ ሰይጣን አለው። ጸሎትን ኃይሉን ሲያሳየን ጸሎት ሂድ አንተ ሰይጣን የምትሉበት መሳሪያ ነው ሲለን ነው። ስለ ጾመ እግዚእ በርካታ ሊቃውንት በየጊዜው እያስተማሩን ስለሆነ መምህራንን አያሳጣን። የግል ጸሎት ጌታችን በዚያ በዋሻ ወይም ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጸለየው የመጾሙ ጠላት ድል ስለማድረጊያውና በግል ጸሎት መትጋት እንደሚገባ ሲያስተምረን ነው። ሙሴም በሲና ተራራ ላይ 40 ቀን ጾሟል፣ ጸልየዋል። አስርቱ ትእዛዛት የተጻፈበትን ጽላተ ኪዳን እግዚአብሔር ሰጥቶታል። የግል ጸሎት። ዳዊትም በንስሐው ጊዜ በአፌ እንጀራ አልገባም ነፍሴን በጾም አደከምኳት እያለ ጾሟል፣ ጸልየዋል። ንስሐውንም እግዚአብሔር ተቀብሎታል። የግል ጸሎት። ነቢዩ ዳንኤልም በትንቢተ ዳንኤል ምዕራፍ 4 ምዕራፍ 6 እንደምናየው በአናብስት ጉድጓድ በአንበሶች ጉድጓድ ሳይቀር እጁን ዘርግቶ ወደ ምስራቅ እግዚአብሔርን ተማጽኗል። እግዚአብሔርን መልአኩ ቅዱስ ሚካኤልን ልኮ የአንበሶችን አፍ ዘግቷል። በአንበሶች የተመሰሉ የዲያብሎስን ክፉ አሰራር የሚዘጋ የሚያርቅልን የግል ጸሎት። የግል ጸሎት በቤታችን በቅዱሳት ስዕላት ፊት፣ የግል ጸሎት በቤተ ክርስቲያን በጸሎት መጽሐፍት እየታገዝን ስርዓት ያለው መጽሐፍትን እያነበብን በሕሊናችን መናቀውንም እያነበነብን የግል ጸሎት በተለያዩ ቦታዎች በግል የምናደርሰው ልናደርሰው የሚገባ ነው። ሁለተኛው የማህበር ጸሎት ነው። የማህበር ጸሎት በካህናት መሪነት ወደ እግዚአብሔር የምንማጸንበት በህብረት በአንድነት በመሆን ምስጋናንም ተማጽኖንም የምናቀርብበት ጸሎት ነው። ከአንድ በላይ በመሆን ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ እንዳለ ካህናት ባሉበት እንደ ሥርዓተ ቅዳሴ ያለው አብይ ጸሎት ከጸሎት ሁሉ በላይ የሆነ የጸሎት ሁሉ ማሳረጊያ የማህበር ጸሎት፣ ሥርዓተ ማህሌት፣ ሰዓታት፣ ስብሐተ ነግ ምንም እንኳን ምዕመናን የተለያየ አስተምህሮና አገልግሎት ቢከብዳቸው፣ ሆኖም ግን በመማፀን በመስማት በማዳመጥ በዜማውን በመመሰጥ መንፈሳዊ በረከት የሚያገኙበት በቤተ ክርስቲያን የሚከናወነው ስርዓት አምልኮ የማህበር ጸሎት ነው። የሰርክ ጸሎት እንደ ኪዳን ያለው ጸሎት፣ ቅዳሴ ደግሞ ለምዕመናን የበለጠ እንድትረዱት ዋናው ማሳያ ነው። ቅዳሴ ለምሳሌ የማህበር ጸሎት ነው። ምስጢረ ቁርባንን ለመፈጸም የሚከናወን ዋና ጸሎት ነው። ማህሌቱም ሰዓታቱም ማሳረጊያው ስርዓተ ቅዳሴ ነው። ይህም በቅዱስ ሥጋው በክቡር ደሙ ጸሎቱን ተካፋዮች ሁሉ የምስጢሩ ተካፋይ እንዲሆኑ ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ መድኃኒታችን ኢየሱስ ክርስቶስ ለብቻው በገዳመ ቆሮንቶስ እንዲሁም በጌቴሴማኒ የጸለየበት ቦታ አለ። ይህ በጸሎተ ሐሙስ የጸለየው ደግሞ ከሐዋርያት ጋር የማህበር ጸሎትን ሲያሳየን ነው። ለብቻው ጸልዮ እንካችሁ ይሄን ህብስት እንካችሁ ይሄን ጽዋ አላለም። በአንድነት እነርሱ እየሰሙ ባረከው፣ ፈተተው፣ ለወጠው፣ አቆረባቸው። ወይኑንም እንደዛው እናንተም እንዲሁ አድርጉ ብሎ አዘዛቸው። በማህበር ጸሎት ምስጢረ ቁርባን አከናውኑ ብሎ ደቀ መዛሙርቱም ከቆረቡ በኋላ ደስ ብሏቸው በአንድነት ዘመሩ ይላል ማቴዎስ 26 ከቁጥር 26 ጀምሮ። የሚገርመው በማህበር ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ባራኪ፣ እርሱ ካህን፣ መስዋዕቱም እርሱ፣ ዋጋ ከፋዩም እርሱ ሆኖ ምስጢረ ቁርባንን በጸሎተ ሐሙስ መሰረተ። ቅዱሳን አባቶቻችን ሐዋርያትን ቀድሞ የበሉትን ለኦሪት ሰጥቶ 18 ሰዓት እንደ ጾሙ አድርጎ ሰውነታቸውን ባዶ አድርጎ ምስጢረ ቁርባንን አቆረባቸው። ከዚህ በኋላ ዘመሩ። አያችሁ፣ የሚዘመረው እየቆረቡ ነው ማለት ነው። የሰማችሁ ከቆረበ 20 ዓመት የሆነና 30 ዓመት የሆነው ሰው እያገለገልኩ ነው ቢል ራሱን ማየት አለበት። የሚዘመረው እየቆረቡ ነው፣ ንስሐ እየገቡ ነው። ደቀ መዛሙርቱ የዘመሩት ቆርበው ነው። በገና የሚደረደረው እየቆረቡ ነው። በሰንበት ትምህርት ቤት የምስጋና ልብስ ለብሰን ታቦት ብናጅበው እየቆረቡ ነው። አገልግሎት እየቆረቡ ነው። ለዚህ ነው መሰለኝ አንዳንድ በረከት የሚርቀን፣ እየቆረቡ ነው እንደ ካህናቱ በትክክል በእግዚአብሔር ፊት እየተማጸኑ። ታዲያ ይህም ባለፈው እንዳየነው ግን ንስሐ እየገቡ ነው። እግዚአብሔር በንስሐ በሥጋው ደግሞ ያጽናል። እናም የማህበር ጸሎት በአንድነት ሆነ የሚያቀርቡት ነው። በቤተ መቅደስ ነው በዋናነት የማህበር ጸሎት ዋናው ታቦቱ ባለበት በቅድስት ቤተ ክርስቲያን ነው። ከዚያስ በመኖሪያ ቤታችን ነው። ከዚያስ ለስርዓተ ጸሎት በሚያመች ቦታ እንደየ ሁኔታው እንደ አስፈላጊነቱ ነው። በቀኖና ቤተክርስቲያን መሰረት የታመሙ ሰዎች ላይ ሄደን ለመጸለይ ሊሆን ይችላል። ሆስፒታል ሄደን ስለ እነሱ ፈውስ ስጥ ልንል ይሆናል። በካህናት ይመራል። ካህናት በሌሉበት ደግሞ ከመካከላቸው ባለ ይመራል። የማህበር ጸሎት የቤተሰባዊ አንድ አባወራ በቤቱ ባለቤቱ ልጆቹን ሰብስቦ የሚጸልየውም የቤተሰብ የትንሿ ቤተክርስቲያን የሚያሰኘው የማህበር ጸሎት ነው። የመጨረሻው ጥግ ቅዳሴ ነው። መነሻው ደግሞ የቤተሰብ ጸሎት ነው። ስለዚህ ይህ ሁሉ የማህበር ጸሎት ነው። ይልቅም በእግዚአብሔር ቤት የሚከናወነው በእንዲህ ያለው በአባቶች እየተመራ የሚከናወነው ጸሎት እግዚአብሔር ይሰማል። ይህንን ቤት መርጬዋለሁ፣ ዓይኖቼና ልቤም በዚያ ነው ይላል። አያችሁ፣ ሰሎሞን ቤተ መቅደሱን ከጨረሰ ከፈጸመ በኋላ እግዚአብሔር ባረከው። ሁለተኛ ዜና መዋዕል ምዕራፍ 7፣ ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 15። ይኸው ይህንን ቤት ያለው ያከበረውን የቀደሰውን ቤተ መቅደሱን ነው። መርጬዋለሁ ካለ በኋላ ምን አለ? ዓይኖቼና ልቤ ቤት ነው፣ በዚያ ቤት ነው። ያ ቤት የተባለው ማን ነው? ቤተ መቅደሱ ነው። በእግዚአብሔር ቤት በካህናት መሪነት የሚከናወነውን ጸሎት ዓይኖቼና ልቤ በዚያ ነው ይላል እግዚአብሔር። በዚያ ነው። የእግዚአብሔር ዓይኖች በቤተ ክርስቲያን ናቸው። ልቤ በዚያ ነው፣ እሰማለሁ፣ አያቸዋለሁ፣ እጎበኛቸዋለሁ ሲል ነው። የማህበር ጸሎት በጣም ኃያል ነው። የግል ጸሎት የየራሳችን ሰዓት ይኖረናል። እንደ ቅዳሴ ባለ ጸሎት ላይ ግን ሁሌ መምህራን እንደሚነግሯቸው የግል ጸሎት አይከናወንም። እንደ ኪዳን ባለ፣ እንደ ሰርክ ጸሎት ባለ የማህበር ጸሎት ይልቅም ቅዳሴ ላይ የግል ጸሎት አይከናወንም። ዓይኖቼና ልቤ በዚያ ነው ብሎ በማህበር እየተጸለየ እግዚአብሔር እየሰማ እኔን ብቻዬን ይስማኝ ማለት ሞኝነት። በቅዳሴ ላይ የግል ጸሎት ማድረስ ማለት በፀሐይ ብርሃን ላይ አይታየኝም ብሎ ሻማ እንደማብረት ነው። አልታያችሁም? የፀሐይ ብርሃን ላይ ጨለማ ነው ሲሻማ አብሩ እንደማለት ነው። በፀሐይ ብርሃን የሚመሰለው ቅዳሴው ነው። ምስጢረ መለኮት ድንቅ ነገሩ የሚፈጸምበት ስጋው ስጋ መለኮት ወይኑ ደም መለኮት የሚሆንበት ነው። አዎ የወርድ መንፈስ ቅዱስ እንደሚ በላይ ለብስቱ ወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ። በአባ ጊዮርጊስ በመጽሐፈ ምስጢር ወይም በመልክዓ ቁርባን እንደገለጸው አባ ጊዮርጊስ ዘጋስጫ ፈኑ መንፈስ ቅዱስን ላክ ባለ ጊዜ ህብስቱ ይለወጣል፣ ወይኑ ይለወጣል። ይህም በቅዳሴ ጸሎት ነው። የማህበር ጸሎት በቤተሰብና በዋናነት በቅድስት ቤተክርስቲያን በማህበራት፣ በሰንበቴ፣ በጽዋ ማህበር በአንድነት በመሆን የሚጸለይ ጸሎት ነው። ሐዋርያትን ተመልከቱ። በአንድነት ሆነው በጸሎት ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 11። በጣም ደስ የሚያሰኘው ደግሞ በመካከላቸውም የጌታ እናት ነበረች። ማነች? ቅድስተ ቅዱሳን ድንግል ማርያም። ሁላችን ትባርከን። ይኸውላችሁ ደቀ መዛሙርቱ ደጃቸውን ዘግተው በህብረት ሲጸልዩ ኃይልን እስከምትለብሱ በኢየሩሳሌም ቆዩ ሲባሉ በህብረት እየጸለዩ የቆዩት እንደ መንበር እመቤታችንን ከበዋት ነው። ክበብዋ ለጽዮን እንደሚል ከበዋት ተማጸኑ። በመካከላቸው ነበረች። በተነሳ በ10ኛው ቀን፣ በ40ኛው ቀን፣ በ50ኛው ቀን፣ በተነሳ በ50ኛው ቀን፣ ባረገ በ10ኛው ቀን መንፈስ ቅዱስን ለሐዋርያት ላከላቸው። ኃይል፣ ብርታት፣ ጽናትን አገኙ። ከ72 በላይ ቋንቋ የሚናገሩ ሆኑ። የሐዋርያት ሥራ ምዕራፍ 2 ከቁጥር 1። ይህ ሁሉ የሆነው በማህበር ጸሎት ነው። እመቤታችንን በመካከላቸው አድርገው ነው። ለዚህ እኮ ነው በመንበሩ ዙሪያ ሆነን ምስለ ፍቁር ወልዳ በታቦቱ ላይ ባለች በእመቤታችን ስዕል ዙሪያ ሆነን ማረን ይቅር በለን ብለን የምንማጸነው። መንፈስ ቅዱስ ይወርዳል፣ እርሱ ባወቀ ህብስቱን ይለውጠዋል፣ ወይኑን ይለውጠዋል። የምዕመናን ጸሎትና መስዋዕት ይቀበላል በቅዱሳን መላእክት አማላጅነት። የማህበር ጸሎት ኃያል ነው። የማህበር ጸሎት መንፈስ ቅዱስ እንዲቀርበን ክፉ እንዲርቀን የሚያደርግ ነው።
የማህበር ጸሎት ውሃው ጠበል ሆኖ እንድንባረክበት ክፉ መንፈስ እንዲርቅበት የሚያደርግ ነው። የማህበር ጸሎት ከተለያየ ቦታ የተገዛው ዕቃ ቤተ መቅደስ ገብቶ ንዋያተ ቅድሳት ከቅዱሳን እንዲደመር መገልገያ የሚያከብር ነው። እንኳን ሰው ዛሬ እኛ አልከብር ብለን ተቸግረን እንደሆነ እንጂ የእግዚአብሔር ቃልማ በካህናቱ ቡራኬ ይለወጣል እኮ። አፈሩ እምነት ሆኖ ቁስል ይፈውሳል፣ ሕሙማንን ይፈውሳል። ውሃው ጠበል ሆኖ ሰይጣንን ያባርራል፣ ሕሙማንን ይፈውሳል። ከተለያየ ቦታ የገዛ ነው። አሁን ለምሳሌ ያመጣችሁት ወንበር የኔንም ጨምሮ ማለት ነው። አንድ ወንበር አለኝ፣ አንድ ንብረት አለኝ። እናም የቤተ ክርስቲያን መገልገያ ይሆናል። አስቀዳሾች ይቀመጡበታል፣ ቆራቢዎች ይቀመጡበታል። አያችሁ፣ ከመጠጥ ቤቱ ወንበር ከሌላው ወንበር ይለያል። ወደ ቤተ መቅደስ ስንገባ ደግሞ ንዋያተ ቅድሳት ይባላሉ። ከተለያየ ቦታ ይሰራ ቤተ መቅደስ የገባው ተመልሶ ጠጅና አረቄ አይጠጣበትም። በቃ ከብሯል፣ ተቀድሷል። የሚገርመው መገልገያዎች ቅዱሳት ሲባሉ እኛ ግን ለቅድስና በቅተን ይሆን? ቤተ ክርስቲያን የገባ ሲለወጥ ሲባረክ እኔ ተባረኬ ይሆን? እናም የማህበር ጸሎት ሕይወትን የሚለውጥ ነው። ሌላው ከዚህ ጋር አያይዘን የምናየውን ስለ ጊዜያቱን የጸሎት ጊዜያት የሚሰማ ጸሎት፣ የጸሎት ጊዜያት በቤተ ክርስቲያን ስርዓት አይነት ወይም ጊዜ አላቸው። የእግዚአብሔር ስም በማንኛውም በየትኛውም ቦታ መጥራት ተገቢ ነው። ሆኖም ግን ሕሊናን ሰብስቦ ተዘጋጅቶ የግልም ሆነ በማህበር ለመጸለይ ጊዜ ሰዓት ደግሞ ተመድቦልናል። በመዝሙር 118 ቁጥር 164 ላይ በዕለትም 7 ጊዜ አመሰግንሃለሁ፣ 7 ጊዜ 7 ጊዜያት ብሎ ቅዱስ ዳዊት ተናግሯል። 7 ፍጹም ቁጥር ነው። ፍጹም ልቦናዬን አስገዝቼ ጸልያለሁ ሲል ነው። 7 ባህሪያችን ነው። በሰባቱ ባህሪያት የሰራነውን ይቅር ትለን ዘንድ ሲል ነው። 7 ዕለታት ናቸው። በሰባቱ ዕለታት የሰራነውን ይቅር ብለን ምሕረት ስጠን ስንል ነው። 7 የመላእክት አለቆችም ስያሜ ነው። ስለ ሰባቱ መላእክት ብለህ ማረን ይቅር በለን ስንል ነው። ስለ ሰባት ብዙ ነው። ሰባቱ ሰማያት ለሰማያዊ ክብር አብቃን ስንል ነው። ሆኖም ግን በዕለታትና በጊዜያት ሲመደቡ ደግሞ ሰዓቶቹም የራሳቸው ምስጢር አላቸው። የሰባቱን የጸሎት ጊዜያት የሰዓት ምስጢር አሁን ለመተንተን ጊዜው አይበቃኝም። ግን ከኔ የተሻሉ መምህራን በተለያየ ጊዜ ያስተምሯቸዋል። የዚህ ትምህርት ዓላማ መነሻ ሰጥተን በጥያቄና መልስ መምህራን የበለጠ እንዲያብራሩት ነው ብያለሁ። 7 የጸሎት ጊዜያት የሚባሉት ግን ከነቢያት እስከ ሊቃውንት በተለያየ ምስጢር የመደቧቸው ነግ ማለት 12 ሰዓት እናንተ በምትረዱት በሰዓት እንጻፈው። ማለዳ ላይ ያለው 12 ሰዓት፣ ከዚያም ጠዋት 3 ሰዓት፣ ከዚያም 6 ሰዓት ጌታችን በመስቀል የዋለበት ሰዓት ነው። 6 ሰዓት እያንዳንዱ ምስጢር አለ ብያቸዋለሁ። ወደዚያው ስል ባለማግበቴ ይቅርታ ጠይቃለሁ። ሌላው 9 ሰዓት፣ ቀን 9 ሰዓት፣ ይህ ተሰዓት 9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው ለይቶ በአካለ ነፍስ ወደ ሲኦል ወርዶ የሰው ልጆችን ከሞት ወደ ሕይወት ያሸጋገረበት ሰዓት ነው። ሌላው ሰርክ ወይም 11 ሰዓት። ሌላው ጸሎተ ነዋም የሚባለው በሰዓት ለመገመት 3 ሰዓት፣ 3 ሰዓት ከምሽቱ። የመጨረሻ መንፈቀ ሌሊት 6 ሰዓት ወይም ከ6 ሰዓት ጀምሮ መንፈቀ ሌሊት። በዕለት 7 ጊዜ አመሰግናለሁ ሲል ነቢያትን ፈጽመውታል፣ ሐዋርያትን ፈጽመውታል፣ ሊቃውንትም መናኞችም አባቶችን ፈጽመውታል። ዛሬም የሚፈጽመው አሉ። በዚህ ሰዓት አቡነ ዘበሰማያት የሚያደርሱ፣ ውዳሴ ማርያም የሚደግሙ፣ ዳዊት የሚደግሙ፣ ከነቢያትና ከተለያዩ ቅዱሳት መጻሕፍት የተውጣጣውን ከወንጌልም የሚጸልዩ አሉ። እንዲህ ያሉ ጸሎተኞች ጸሎታቸው ይርዳል። ለምሳሌ ሐዋርያትን ስናይ በሌሊትም ይጸልዩ ነበር ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 16 ቁጥር 25። እንኳን በቀን በሌሊትም፣ አዎ በሌሊት በቤተ መቅደስ የሚጸልዩበት ጊዜ አለ። በእስር ቤትም ጸልየዋል ሐዋርያት፣ በሌሊት ጸለዩ ይለናል የሐዋርያት ሥራ 16:25። ስለ እያንዳንዱ የራሱ ምስጢር አለው። ሊቃውንትን ያቆይልን። ሁለተኛው የጸሎት ጊዜያት ሶስቱ ጊዜያት ናቸው። ሰባቱን የጸሎት ጊዜያት እንኳን አንድ ክርስቲያን መጸለይ ባይችል በፍትሐ ነገሥት እንደተጻፈው በዜና አበውና በተለያየ መጻሕፍትም አባቶች እንደመከሩን አንድ ክርስቲያን ቢያንስ ግን ሶስቱን ሊጸልይ ይገባል ይላል። በሶስቱ ጊዜያት፣ ሶስቱ ጊዜያት የተባሉ ጠዋት ጠዋት በሰላም ያዋለን ያሳደረን አምላክ በሰላም እንዲያውለን በመማፀን፣ ለመሆኑ በጠዋት በስመ እግዚአብሔር እንጀምር ይሆን ወይስ በፌስቡክ እንጀምር ይሆን? ጠዋታችን በምን ይሆን የሚጀመረው? የበረከት የድህነት ውሎ ለማዋል በእውነት ጠዋታችን እስቲ ያስቡት። የስነ ልቦና ሰዎች በተለያዩ ተንታኞች ማለዳ ላይ የምናደርገው ነገር ለዕለት ውሏችን ወሳኝ ነው ይላሉ። በማለዳ የተለያዩ ዓለማዊ ምክሮች አሉ። የማለዳ የቤተ ክርስቲያን አንዱና ዋነኛው ምክር ግን ምንድን ነው? ጸሎት ነው። እንደው ማንንም ከማናገራችን በፊት እግዚአብሔርን አናግረን ነው ቀኑ የምንጀምረው። እንዲህ የምታደርጉ ታድላችኋል። በርቱ፣ እግዚአብሔር ያጽናችሁ። ሌሎቻችን ከየትኛውም ነገር በፊት ታዲያ ሰውነታችንን ተናጽተን ተዘገጃጅተን ነው። የጠዋት ጸሎት ሲባልም እንዲሁ እንደ ነገሩ አይደለም። ጭልፋና ድስት እያዘጋጁ አይደለም። ወላጆች ምሳቃ እያጠቡም አይደለም። መጀመሪያ ራስ ታጥቦ ነው። ታጺበከ በማይልና እኮ በሰዓታት እንኳን ባይሆን እንኳን ከአፍህ በሚወጣው ምራቅም ቢሆን ታጠብ እንጂ እንዲሁ በእግዚአብሔር ፊት ስመ እግዚአብሔር አትጥራ ይላል እኮ መጽሐፈ ሰዓታት። ሰው ለማናገር እንኳን ታጠብ ታጠብ በፎጣ ጠረግ ጠረግ አለና ጠዋት አሁን ሰው ቢያንኳኳ እንኳ ዝም ብዬ እኮ አልከፍትም። ደጃችንን ከፍተን አቤቱ በሰላም አውለን ለማለት ፊትን መታጠብ፣ መጉመጥመጥ፣ ራስን ማዘጋጀት ይገባል። አዎ ንጹሕ ሆኖ እንጂ በስዕሉ ፊት፣ በእመቤታችን ፊት፣ በቅዱሳን ስዕላት ፊት ጊዜ ሰጥቶ ገድቦ ጠዋት ልማዳችን እንዴት ነው? እናም ጠዋት ሁለተኛው ሰርክ ነው። እንደው አንድ ክርስቲያን ምን ባይችል በሰርክ ወይም 11 ሰዓት ገደማ ካለው እስከ 12 ልክ አሁን እንደ ጸለይነው ሰዓት ማለት ነው። የሰርክ ጸሎት እንዲሁም በመጽሐፍ ቅዱስ መዝሙር 141 ቁጥር 2 ላይ፣ መዝሙር 141 ቁጥር 2፣ አዎ ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ ይልና መጀመሪያ እንደ ዕጣን ጸሎትን በፊት ተቀበለኝ አቤቱ ይልና እጅ መንሳቴም እንደ ሰርክ መስዋዕት ትሁን ይላል። እንደምን መስዋዕት? እንደ ሰርክ መስዋዕት። መስዋዕተ ሰርክ በብሉይ ኪዳን ብዙ ምስጢር አለው። በአዲስ ኪዳንም ያ በ11 ሰዓት ዮሴፍና ኒቆዲሞስ ቅዱስ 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 እያሉ ቅድም ወንድማችን እንደዘመሩልን ዝማሬ መላእክት ያሰማልን፣ ካህናት በኪዳን ዘወትር የሚያደርሱት አሸናፊ እግዚአብሔር እያሉ እንደገነዙት ሁሉ 11 ሰዓት ብዙ ምስጢር አለው። ወደ መቃብር ወደ አዲስ መቃብር ስጋ የወረደበት፣ ዕለቱ አልቆ ወደ ሌሊቱ የምንገባበት መሸጋገሪያ ራሱን የቻለ ምስጢር አለው። ያንን ሊቃውንትን ጠይቁ። አንድ ክርስቲያን ግን ከቻለ በጠዋት፣ ሌላው ደግሞ በሰርክ ጸሎት ማድረስ አለት፣ ወይ በግሉ ወይ በማህበር ጸሎት ተቀላቅሎ ባለበት ቦታ ወይ በግሉ መጸለይ ወይም ደግሞ እናት ቤተክርስቲያን አሁን አዲስ አበባ ያለን ታድለናል። የሰርክ ጸሎት ሁሉም ጋር አለ። ሄድ ብሎ ደግሞ ከካህናት ጋር መጸለዩ ደግሞ የማህበር ጸሎት ደግሞ ታላቅ ነው ብለናል። ይኸው ቅድም ዕጣኑ እንዳያችሁ እንደ ዕጣኑ ጸሎቴን ተቀበል። አያችሁ ጸሎትና ዕጣን ግንኙነት እንዳለው ጸሎት ማሳረጊያ ነው። ስለ ዕጣን ራሱን የቻለ ትምህርት አለው። ክቡር አባታችንም ሌሎች መምህራንም እርግጠኛ ነኝ አንድ ቀን በደንብ ያስተምሮናል። ዕጣን እንዲሁ አይደለም፣ ራሱን የቻለ ጸሎት ማሳረጊያ ነው። በጣም ሰፊና ጥልቅ ነው። የት ነው መታጠን ያለበት? ሚያጥነው ማን ነው? አገልግሎቱ ምንድን ነው? ይቆየንስ። ሌላ ቀን አባታችን ጠይቁ፣ በደንብ ይተነተንላቸዋል። ይህ ቃል ማርኮኝ ነው። አዎ ጸሎቴን እንደ ዕጣን በፊት ተቀበልልኝ። ቅዱሳን መላእክትም ከዕጣኑ ጋር የቅዱሳኑን ጸሎት በእግዚአብሔር ፊት ይለናል በዮሐንስ ራእይ ላይ ከዕጣኑ ጋር። አሁንም ከዚህ ጋር አያይዘው እዚህ ላይ ያነሳሁት እንደ ሰርክ መስዋዕት ትሁን ይላል። አያችሁ የሰርክ መስዋዕት የተወደደ ነውና፣ ስለዚህም ሰርክ ላይ መጸለይ ይገባል። የመጨረሻው ማታ ወይም በንዋም ሰዓት በምሽት ላይ ቤተሰቦች ባልና ሚስት ልጆች አንድ ላይ ሆነው የቤተሰብ ጸሎት፣ ጸሎተ ነዋም አንድ ላይ የሚያደርሱ ምዕመናን አሉ። ጭራሽኑ ደግሞ ትዝ የማይለን ደግሞ አለ። እንኳን አንድ ላይ ሊጸልዩ አንድ ላይ የማይበሉ ባልና ሚስት በዝተዋል። እሷ ጓዳ ትበላለች፣ እሱ ሳሎን ይበላል። እሷ ቃና ቲቪ ታያለች፣ እሱ አርሴናል ምናምን ያያል። ይህ እሱን አይደለም ጉዳያችን። ቻናላችን ሊለያይ ይችላል። የጸሎቱ ቻናል እንኳን አንድ አይሆንም። ቢያንስ ግን አሁን የቸገረን ይሄ ነው። ፍላጎት interest ሊለያይ ይችላል። ቢያንስ ግን ስመ እግዚአብሔርን ለመጥራት አንድ ላይ መቆም ከባድ ነው። እንደ ዘካርያስ እንደ ኤልሳቤጥ በእግዚአብሔር ፊት የተወደዱ ነበሩ እንደተባለው ሁሉ በእግዚአብሔር ፊት ከሚያስወድድ ሕይወት አንዱና ዋነኛው በአንድነት ጸሎተ ነዋምን በአንድነት ማድረስ ነው። እናም ይህ ልንተገብረው የሚገባ ነው። የትም የሚተገብሩ እንዲበረቱ፣ የማንተገብር እንድንቀጥልበት። ክርስቲያንነት መገለጫው ይሄ ነው። ክፉም ይርቅልን፣ ሀገር የሚባረከው እንደ እግዚአብሔር ቃል ስንኖር ነው። ሀገር ይባረካል፣ ትዳር ይባረካል ይላል ዘዳግም 28 ላይ። በእንዲህ ያለ መልኩ ለእግዚአብሔርን ስናገለግል ነው።
በእንዲህ ያለ መልኩ አላገለግል አልገለገል ስንል ደግሞ መርገም ይበዛል። ቤት፣ ኑሮ፣ ሰፈር፣ ጎተራ፣ ሀገር የተረገመ ይሆናል ይላል እኮ ዘዳግም 28 ላይ። ስለዚህ ወገኖች የምንማማረው በረከት ለማቅረብ ነው፣ መርገምን ለማራቅ ነው። ምንማማረው ለመፈጸም ነው፣ ለመስማት ብቻ አይደለም። የሚሰሙ ሳይሆን የሚሰሩ ይጸድቃሉ ነው ያለው። እናም ክርስቲያን ቢችል ሰባቱን የጸሎት ጊዜያት፣ ባይችል ሶስቱን የጸሎት ጊዜያት፣ እንደ ሶስተኛ ምን ጨምረው የጸሎት ጊዜ የማዕድ ጸሎት ነው። የማዕድ ጸሎት ብዙዎቹ ይፈጽማሉ፣ አንዳንዶች ግን እንዴት ነን? የማዕድ ጸሎት በግልም ማዕድ ሲቀርብለት ይሁን በቤተሰብም በባልንጀራም ይሁን በተለያየ አጋጣሚ ይሁን አንድ ክርስቲያን ስመ ሥላሴን ጠርቶ አማትቦ አቡነ ዘበሰማያት ብሎ አመስግኖ ጸልዮ ሌሎችንም ጎብኛቸው ብሎ ተማጽኖ መመገብ አለበት። የዚህን ጊዜ ማዕዱ ይባረካል፣ የስጋም ጤና ይሆናል። በእውነት እንዴት ነው ጸሎት? ማዕድ ላይ ጸልየን እየበላን ነው። አንዳንዴ ለደንቡ ያህል እንዴ ማማተብ አይሉት ምን አይሉት እንዲች ነገር እንዲህ ነገር ነው ያለን ብቻ ነው ያለን። በስመ ሥላሴ በደንብ እያማተብን ነው። መጀመሪያ ሰውነት የሥላሴ ስም እየጠራን ነው። ይህን ማዕድ ባርክልን እያልን ነው። አንዳንድ እናቶች ገና በኋቃውን እኮ ነው ሲያሰናዱ በሥላሴ ስም ብለው ነው። እናቶች አንዳንድ ጎበዝ ገበሬ ሲዘራ ራሱ በሥላሴ ስም ነው። እያዳመጣችሁ ነው መና እኛ ስንበላው ግን እንዴት ነው? ከደጋጎቹ ከጎበዞቹ እንማር። የማዕድ ጸሎት ለክርስቲያን ተገቢ ነው። በዮሐንስ ወንጌል ምዕራፍ 6 ላይም አዎ ሁለቱን ዓሣና አምስቱን እንጀራ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁ ማበርከት ይችል ነበር። የማዕድ ጸሎትን ሲያስተምረን ግን ጸለየ ይለናል። ከ5,000 ሕዝብ በላይ ተመግቦ ስንት ቅርጫት ተረፈ? 12 ቅርጫት። በረከት ያበዛል። ደግሞ እናቶች አባቶች አይታቸዋል። ጸልየን የምንመገበው ጸልያችሁ የምትጋግሩት ጣዕሙን ቡራኬውን ብዙ ምዕመናን የደጀ ሰላም ምግብ ይወዳሉ አይደል? ጎመጃችሁ እንዴ? አቤት የደጀ ሰላም ምግብ! ያው እዚህ ሀገር ትንሽ ስለምታመጡ እንጂ እንደ አሜሪካ ሀገር ብዙ ብታመጡ ለእናንተ የሚተርፍ ነበር። እዛ ሳይበላ የሚሄድ የለም። አባታችን ምስክር ናቸው። ታድለው ያስቀናል። ጠቅላላው መጥቶ ራሳቸው አምጥተው ራሳቸው በልተው ይሄዳሉ። እቤት እኮ ማዕድ ጠፍቶ አይደለም። በእርግጥ አኗኗራቸውም ዕለተ ሰንበት ብቻ ስለሚገናኙ ነው። እንደው ቢዳረስ ምዕመናን ሁሉ የደጀ ሰላም ምግብ ብናበላችሁ ደስ ባልን ነበር። አዎ አንዳንድ ነገስታትና መሳፍንት ምግብ አልበላ ሲላቸው ደጀ ሰላም ውሰድልኝ ይላሉ ድሮ አልበላ ሲላቸው ለካ appetizer ም አለ ደጀ ሰላም ውስጥ። ትልቁ appetizer ግን ምን መሰላችሁ? ተባርኮ እኮ ነው፣ ጸሎቱ እኮ ነው። ብዙ ተበልቶ እኮ አይደለም። አስተውሉ። በጥሬ እኮ ትጠግባላችሁ፣ በባቄላው እኮ ትጠግባላችሁ። ዋሻው ምዕመናን ጸሎቱ እኮ ነው። ይገርማቸዋል። ይህን ያህል እኮ እንደው ጥቅጥቅ እስኪ ያደርጉ እኮ በልተው እኮ አይደለም፣ እንደዛም ሲበሉ አይደለም። እኔማ በእድሜ በጥቂቱ ብቻ በቃ እርካታ አለ። ይህ አሁን ዋናው ደስ እያለው የሰው ልጅ እንዴ ቤታችንና አንዳንድ ምግብ ቤት እኮ እንደው በየ30 አይነት ተደርድሮ እኮ ሁለቱን ጎርሳችሁ እንደው ሂሳቤ ነው ትላላችሁ። ሂሳብ ነች በየት በኩል ይግባ። ጸሎት ራሱ ሕሊናም ሆድም ደስ ብሎት እንዲመገብ በዋናነት ግን በረከት ይሆናል። ክፉ ነገር ይርቃል። መርዝ እንኳን ቢሰጧችሁ አትሞቱም ብሏል። እንዴ በከተማችን እኮ አንዳንድ ነገሮች መርዝ ሆነው ነበር ይባላል። እንጀራው ጀሶ ይሁን ምን ይሁን አናውቅም አይደል? ግን ሥላሴ ያውቃሉ። ስለዚህ ስንባርከው ሥላሴ ለውጡታል። እንደው በሥላሴ ቸርነት በድንግል ማርያም ቃል ኪዳን እኮ እንጂ ይሄኔ ስንት ጀሶ በልቻለሁ። እግዚኦ አቤት በርበሬ መስሎኝ ስንት ሸክላ በልቻለሁ። እኛ አናውቀውም፣ እግዚአብሔር ግን ያውቃል። አትጠንቀቁ እያልኩ አይደለም፣ ግን የእግዚአብሔርን ሰው ማን ይጠብቀዋል? እግዚአብሔር ይጠብቅ። ያ ለአድራጊ ወዮለት እንጂ ባርኮ የተመገበማ ተፈወሰ፣ ጤና ሆነለት። እናም የማዕድ ጸሎት የክርስትና መገለጫ ነው። እንግዲህ ወገኖች ወደ ቀጣይ የምናልፈው የሚሰማ ጸሎት ላይ ነው ያለነው። ስርዓቱን ደግሞ እንዲሁ አጠራጠር አድርገን እያነሳን እናብቃ። ስርዓቱ ላይ ስርዓት በሚለው በጣም ብዙ ነገር ማንሳት ይቻላል። አንድ ሶስት ነገር ብቻ እዚህ ላይ ማነሳው ስርዓተ ጸሎት ለማድረስ የመጀመሪያው ጊዜና ቦታ መምረጥ ተገቢ ነው። ጊዜና ቦታ መምረጥ። ብዙዎቻችን ጊዜውን አመቻችተን ቦታ መርጠን እየጸለይን አይመስልም። ቤተ ክርስቲያንም ይሁን የየግል የተለያዩ ውሏችንም ይሁን ጊዜና ቦታ መምረጥ የመዘጋጀት መገለጫ ነው። ዝግጁ የመሆን መገለጫ ነው። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 1 ላይ መዘጋጀት ከሰው ነው፣ መልስ ከማን ነው? ዝግጁ ሆነን ነው ብዙ ጊዜ የምንጸልየው። አሁን እግዚአብሔርን ላነጋግር ነው፣ አሁን ከእግዚአብሔር ጋር መነጋገሪያ ጊዜ ነው እያልን ነው ወይስ ናኩተከ እንልና ወዲያውኑ ምንም ሳንል ደግሞ ስልክ ሲጠራ hello፣ ቆይ ጉዳይ ላይ ነኝ። እንዴት ነው ነገሩ? ተዘጋጅተ ነው? ለስልክ ለምን ቦታ ሰጥተን ነው? አንዳንዶቹ አባታችን የሰማያት ስምህ ይቀደስ እንል ውሃ ቀብለኝ የተጣደውን እንዳረሽው ይላሉ እናቶች። አቤት አቤት፣ ጸሎት ይጀመርና ስልክም ሲደውል ቆይቺ ስልክ ወሳኝ ነችና pause ያደርጓታል ጸሎቷን። ከዛ ምን ላይ ይሁን እንዴት ነው ወገኖች፣ እግዚአብሔር እያነጋገርን አንድ የወረዳ ባለስልጣን ብናገኝ ስልክ ቢጠራ እንመልሳለን? እንኳን አይደለም ወደነ ጠቅላዩ አንድ ባለስልጣን ፊት እድል ገጥሞን ብንገባ እንኳን ስልክ እንጀ ጉዳያችንን ጥያቄያችንን በአግባቡ አቅርበን ነው የምንመለሰው። እናም በእግዚአብሔር ፊት ስንቆም፣ በንጉሥ ክርስቶስ ፊት ስንቆም ጊዜና ቦታ ሕሊናን ማዘጋጀት እንደሚገባ፣ ሁለተኛው በአቅማችን መልመድ ይገባል። ስርዓተ ጸሎት ላይ አሁን ብዙዎች ምን እንድታተኩርበት የሚል ቀንጭቤ እንጂ ሁሉንም አይደለም። በአቅማችን አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ በመጠን ኑሩ፣ ጠንክሩ፣ ጎልምሱ እያለ ቅዱስ ጴጥሮስ ያስተምራል። አንደኛ ጴጥሮስ 4 ላይ በመጠን መጽሐፍት እንኳን ዘምር በመጠን ይላል። በመጠን ጸሎት በመጠን ነው፣ መጥኖ ነው። አንዳንዶች ጸሎት እንዲሰለችን አንዳንዴም ዕዳ እንዲሆንብን ያደረግነው ያለ አቅማችን አስለምደን ነው። አንዳንዱ ጸሎት አለብኝ እኮ ይላል፣ ልክ ዕዳ እንደሚከፍል ሰው። ወይኔ ጉዴ ገና ምን ጊዜ ነው ገና ጸሎት ሃይማኖት እየደገመ ገና አንቀጸ ብርሃን አለብኝ፣ አቤት ጉዴ ነው። ልክ ያን አወራርዶ እግዚአብሔር የሚቀስፈው አድርጎ ነው የሚያስበው መሰለኝ። ማርያም አምላክ ሁላችን ይቅር ይበለን። ብዙዎቻችን ዕዳ በቃ የሆነ ሸክም ደግሞ ጸሎት አለብኝ ደግሞ እንደዚህ እንዴ እንደሱ አይደል፣ ደስ እያለን እንድንጸልይ ነው የሚገባው። ይህም ደግሞ ስንመጥን ነው አቅማችንን፣ ምን ያህል ጊዜ አለን፣ ምን አይነት ልምድ አለን። እንዲሁ ብድግ ተብሎ ማራቶን ይሮጣል እንዴ? በመጠን ነው። ምንም ጸሎት ያልለመደ ሰው ከአቡነ ዘበሰማያት ከፍ ሲል የዘወትር ጸሎት፣ ከፍ ሲል ውዳሴ ማርያም። በውዳሴ ማርያም እስቲ መጀመሪያ እንታመን። መልክዓ መልኩ ድርሳናቱ ገድላቱ በጣም ጥሩ ነው። ግን ሁለት ቀን እንጸልይና በሶስተኛው ቀን ወገቤን እንላለን። ኧረ አባታችን ብዙ አስለምጄ ነበር ጸሎት አስታጎልኩ ብለን ንስሐ እንገባለን። መጀመሪያ ስናስለምድ ከአቅማችን ከጊዜያችን በተመስጦና ሕሊናን በመሰብሰብ ማድረስ የምንችለውን ያስለመድከውን አታስቀር ነው የሚለው መጽሐፍ። መጀመሪያ ስናስለምድ ተጠንቅቀን በአቅማችን በመጠን ኑሮ አለ እኮ መጽሐፍ ቅዱስ። በአቅማችን በዋናነት እንዴ በጥቂቱ የታመነ አይደል በብዙ ይሾማል እንዳለ መናኞቹ ብዙ ጊዜ ያላቸው በልምድ የዳበሩ አባቶች የሚያደርሱትን ጸሎት እኔም ላድርስ ብለን መቁጠሪያ ይዘን የመሳሰለው እንጀምራለን። መቁጠሪያ ጸሎትን ለማድረሻ አንድ መገልገያ ነው። እሱም ደግሞ በምነና ላሉ በጸሎት ልምድ ላሉ አቡነ ዘበሰማያትን፣ ሰላም ለኪን፣ ኪርያላይሶን፣ እግዚኦ መሐረነ ክርስቶስን አንድ ሁለት ከማለት ይልቅ ቁጥሩ እንዲያመላክታቸው የጸሎት ልምድ ያላቸው የዳዊት ደጋሚዎች የጸሎተኞች እገሌ ዳዊት ደጋሚ ነው ከተባለ እጅግ ጸሎተኛ ነው ማለት ነው። በእንደዚያ ደረጃ ልምድ ላላቸው አባቶች እናቶች ነው። በእኛ አቅም እስቲ በአንድ አቡነ ዘበሰማያት እንታመን፣ በዕለት የዘወትር ጸሎት የውዳሴ ማርያም እንታመን። ከዚያ ከፍ እያለ ይሄዳል። የቅዱስ ሚካኤል በዓል ሲሆን መልክአ ሚካኤል እንደዚህ እንደዚህ። በዋናነት የዘወትር ጸሎት፣ ውዳሴ ማርያም፣ መዝሙረ ዳዊት ክርስቲያን ሊጸልይ ይገባል። ከዛም ከወንጌል እነ ሰይፈ መለኮት እነ ሰኔ ጎልጎታ ሌላም ሌላም እያስመረመራችሁና ተገቢ የሆነውን ጸሎት ቀስ እያለ በልምድ ነው መዳበር። መዝገበ ጸሎት ይባልና አሁን አሁንማ ድሮ 52 አይነት ነበር፣ አሁን 78 አይነት። ማን ይጻፈው ማን ይመርምረው አንዳንዱ አይታወቅም። አንዳንዱ ጀጨጨ ጰጰጸጸ ይላል። ምን እንደሆነ እንጃ። መጀመሪያ አቡነ ዘበሰማያትን በአግባቡ ጸልዩ እስቲ። ባርቶስ መቼ ልጸልይ እንዴ? መዝሙረ ዳዊት መጀመሪያ ጸልይ። መዝሙረ ዳዊት መዝሙር 1 ይበቃሻል። ከዛ የዕለት የጎበዘ 30 30 አንዳንዱ ስለነ ባርቶስ ምናምን አለ የጸሎት አይነት ግን ለዛ ደረጃ በቅታችኋል፣ ደርሳችኋል። እንግዲህ ደርሳችሁ እንደሆነ መምህራኑን ጠይቁ። የመጀመሪያ የጸሎት ጉዳይ ግን የታዘዝ ነው በሕግ የተጻፈው ውዳሴ ማርያም፣ መዝሙረ ዳዊት ነው፣ የዮሐንስ ወንጌል። ከዚያ እየቀጠለ ይሄዳል። በተለያየ ስርዓት አምልኮ ላይ ፍትሐቱ ላይም እሱ ነው፣ ስብሐተ ነግህ እሱ ነው። በተለያየ ስርዓተ ጸሎት ላይ ያለው ኪዳን ላይም ሆነ ምን ላይም ማን ነው ቀድሞ የሚደረሱ ጸሎት፣ ማብቂያ የሚደረጉ ጸሎቶች፣ ጸሎት ሃይማኖት፣ ከዚያም ውዳሴ ማርያም፣ ዳዊት ከዚያ የወጣ አይደለም መጽሐፍ ቅዱስ። ከዚያ በኋላ ሌሎችን ጸሎት ተገቢ ነው፣ ግን በአቅም ስናድግ ነው።
አንድም ውሃ ያሉ በህልማቸው በጣም ኃይለኛ ህልም አይተው ወደ ንስሐ አባታቸው መጡ። በህልማቸው ምን አዩ መሰሏችሁ? ገና ከመነኮሱ 3 ወራቸው ነው። ስንት ወር? 3 ወር። ገና ብዙ ነገር ብዙ ነገር ጥለው ከመነኮሱ እና አባታቸው ደግሞ ወደ 30 ምናምን ዓመት በምነና ይኖሩ መነኩሴ ናቸው። ንስሐ አባታቸው ገዳማዊ ናቸው። አባታችን ዛሬ ገርሞታል፣ በጣም የሚገርም ህልም አየሁ አሉ እሙሀይ። ምን አየሽ እሙሀይ? እኔ ታቦት ይዤ አሉ። አያደርስባቸው። ታቦት አክብሬ ነው የሚባለው። እሺ ታቦት አክብሬ ይከብዳል አይደል? እኔ ታቦት አክብሬ እርሶ ደግሞ ለእኔ ጥላ ይዘዋል። ንስሐ አባት ጥላ ይዘዋል፣ እሙሀይ ታቦት ይዘዋል። አባ ምን አሏቸው? እሙሀይ በአቅምሽ አልሚ ያሏል። በአቅምሽ አልሚ እንጂ ያለ አቅም። አንዳንዶቹ በጣም የበቃን እስከ መመጻደቅ እንዴ። እናም ወገኖች ሌላው ይቆየንና ከጊዜው አንጻር በአቅማችን መልመድ የዘወትር ጸሎት፣ ውዳሴ ማርያም፣ መዝሙረ ዳዊት የዕለቱን አይ ይህንን አባቶችን ጠይቁ። ከዚያ ከፍ ሲል ደግሞ ድርሳናትን ገድላትን እንደየዕለታቸው ሱባኤ ስንገባ የተለያየ ቦታ ለጸሎት ራሳችን ጊዜ ስናዘጋጅ ደግሞ ጨመር ማድረግ፣ በመደበኛው በዕለት ተዕለት እንቅስቃሴያችን ግን ውዳሴ ማርያም፣ መዝሙረ ዳዊት ሊታጎል አይገባም። ምንም መጸለይ ያለመደ ሰው ደግሞ በአቡነ ዘበሰማያት ይጀምር። እናም በአቅም መጸለይ። ሌላው በማስተዋል ነው። ሶስተኛው ስርዓቱ ላይ ጸሎት በማስተዋል ሊሆን ይገባል። በመዝሙር 47 ቁጥር 7 ላይም በማስተዋል ዘምሩ እንደሚል ሁሉ መዝሙርም ጸሎት ነው፣ ምስጋና ነው። ጸሎት በማስተዋል ሊሆን ይገባል። እስቲ ብዙዎቻችሁ ከዛሬ ጀምሮ ራሳችሁን መርምሩት። በእውነት እያስተዋልን ነው የምንጸልየው? ምን ጊዜ ጀምረን ምን ጊዜ እንደጨረስን እኮ አናውቀውም። ምን እያለን እንደሆነ ራሱ አናውቀውም። ስለዚህ መጥነን ጊዜ አዘጋጅተን ሀሳብ ሰብስበን እያስተዋልን፣ ማስተዋል ማለት እያንዳንዱን እያጤኑ ጆሮን ማሳተፍ ይገባል ይላሉ ሊቃውንት። ብዙ ጊዜ ጸሎታችን በልቦና ብቻ ይሁንና ጆሮ ሳይሳተፍ ይቀራል። ጆሮን ማሳተፍ ምን ማለት ነው? ከአፍ እስከ ጆሮ፣ ጆሮአችን ሌላ ሰው በማያውክ መንገድ እየሰማው አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ጆሮአችን እየሰማው በማስተዋል እያጤን ነው፣ ምን እየጸለይን እንደሆነ እያስተዋል ነው። ስለዚህ ይህ ነው የማይሰማ ጸሎትን ተናግሬ ያኛውን ተናግሬ ያበቃለሁ። የማይሰማው የሚሰማ ጸሎት አይደል ያለው? የሚሰማ ጸሎት ካለ የማይሰማ ጸሎት አለ ማለት። አዎ፣ የማይሰማ ጸሎት ማለት እግዚአብሔር የማይቀበለው፣ መልስ የሌለው፣ እንዲሁም የሚያዝንበት፣ አግባብ ያልሆነ፣ ስርዓት ያልጠበቀ ማለት ነው። እግዚአብሔር የስርዓት አምላክ ነው። ገና ከአቤል መስዋዕት ጀምሮ የአቤልን መስዋዕት ሲቀበል የቃየልን ግን አልተቀበለም። ለምን? የስርዓት አምላክ ነው። እርሱን የመውደዳችን የማምለካችን መገለጫ በስርዓት ነው የሚገለጠው፣ በንጽህና ነው የሚገለጠው። የስርዓት አምላክ ነኝ ስርዓቴን ጠብቁ ብሏል። ኦሪት ዘሌዋውያን ምዕራፍ 8 ቁጥር 35 ስርዓቴን ጠብቁ። እግዚአብሔር ይህን ይሰማል ይህን አይሰማም ስንል በስርዓት የተጸለየውን ይሰማል፣ በግዴለሽነት የተጸለየውን ግን አይሰማም። የአቤልን መስዋዕት እንደተቀበለ ሁሉ የቃየልን አልተቀበለም። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 4 ጀምሮ የማይሰማ ጸሎት እግዚአብሔር የሚያዝንበት እንደ ቃየል መስዋዕት የግዴለሽነት የሆነ፣ ከንጹህ ልብ ያልሆነ፣ ከይቅርታ ያልሆነ፣ በስርዓት ያልሆነ፣ አንደበትንም ልብንም አካልንም ሳያዘጋጁ የግዴለሽ የይድረስ እንዳይታጎል እንዳይቀር ያህል እግዚአብሔር የስርዓት አምላክ ስለሆነ በስርዓት የማይቀርበውን አይወድም። እንዲህም ለብቶ ተጽፏል። ኤርሚያስ 14 ቁጥር 12 ላይ፣ ትንቢተ ኤርሚያስ ምዕራፍ 14 ቁጥር 12 በጣም ይደንቃቸው የቃል እንዲሁም በጾሙ ጊዜ ይላል። በመቼ ጊዜ? ያውም በጾም እኮ ነው። በጾሙ ጊዜ ጸሎታቸውን አልሰማም። እንዴ ምን ነው ቢባል ምዕራፉን አንብቡት። እየተጣሉ ደም እያፈሰሱ ግፍ እየሰሩ እየጾምን እየጸለይን ነው ሲሉ እግዚአብሔር ምን አለ? አልሰማም። እጃችሁን አንጹ መጀመሪያ እያለ ነው። በጾም ጊዜ እኮ ነው ያው። ስለዚህ ያ ጾም የምግብ አድማ ነው የሆነው ማለት ነው። ያ ጸሎት የግድ የለሽነት ነው የሆነው። አልሰማም አለ እግዚአብሔር። ለምሳሌ አንደኛው በትዕቢት የሚጸለየውን እግዚአብሔር አይወድም። በትዕቢት የሚጸለይ በሉቃስ ወንጌል ምዕራፍ 18 ቁጥር 11 ላይ እግዚአብሔር የማይሰማው ጸሎት ሉቃስ 18 ቁጥር 11 ያ ከአይሁድ ወገን የሆነ ሰው መጥቶ ምን አለ? እንደዚህ እንደ ቀራጩ ስላላደረከኝ አመሰግናለሁ አለ። አያችሁ ትዕቢት። እኔ ጻድቅ ነኝ እኮ ነው።
እንደዚህ እንደ ኃጢአተኛው እኮ አላደረከኝም። አያችሁ፣ ራሱን ጻድቅ አድርጎ ያኛውን በደለኛ አድርጎ እያነጻጸረ እንደዚህኛው እያለ ደግሞ በንቀት በትዕቢት ኢየሱስ ክርስቶስ ፈጣሪያችን ሲያስተምር እንደዚህ አይነቱን ጸሎት አይሰማምና፣ ቀራጩ ግን አቤቱ እኔ በደለኛ ነኝ ማረኝ፣ ይቅር በለኝ ብሎ ሲማጸን እርሱን ሰማው አለ። አያችሁ፣ ቀራጭ ተብሎ ተንቆ የነበረውን እግዚአብሔር ሲሰማው፣ እንደዚህ ወይም እንደነሱ በደለኛ አላረከኝም ብሎ የታበየውን ደግሞ እንዳልሰማው ያስገነዝባል። ጸሎታችን እንዴት ነው? ውጭ እንዳሉት እንደነገሌ እንደነገሌ እንዲያላረከኝም እያልን ነው የምንጸልየው ወይስ እንደ ቅዱሳኑ በረከታቸውን አሳድርብኝ እያልን ነው? እንዴት ነው? እየተመጻደቅን ነው? እንዴት ነው? ሌሎቹን እንደ ኃጢአተኛ እያየን ነው ወይም እኔም ኃጢአተኛ ነኝ ብለን የራሳችን በደል እየታየን ነው? አንዳንዴማ ወይ ገዳም ደርሰን ወይ ትንሽ ጾመን አስቀድሰን ወይ ትንሽ እንደው መንፈሳዊ ጉዳይ እንደው ጥሩ ተንቀሳቅሰን ሲሆን በዚያው መጽናት ሲገባን ምንመጻደቅም አለን። አሁንም አንድ ሟይ ዛሬ እንደ ሟይን አበዛውባቸው ይቅር ይበሉኝ። አዎ ገዳም ገቡ፣ ይቅርታ እና አባሆይም ወደፊት ይኖራል። እንደው አፌ ላይ የመጣው ሰው ነው፣ ይቅርታ መቼም። እናም ስም እያፋሙ ለአባቶች አንዳንድ ነገር እየተራዱ ሲያዘጋጁ ለማዕድ ለምን ፍም ማፋም ታውቁ የለ? ከዛ ያቺ ፍሟን ሲያፍሟት ፍንጣሪዋ እጃቸውን ጠበሰቻቸው። ፍንጥር ፍንጥር የሌላ አንዳንዴ ከሰል ፍንጣሪ እጃቸውን ጠበሳቸው። ከዛም ሟይ ምን አሉ? በገዳም በቅርብ ነው የገቡት፣ እንደ ቅድሟ ሟይ አቤት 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 እኛን ኃጢአተኞቹን እንዲያቃጠለ፣ እኛን ገዳማውያንን ጻድቃን እንዲያቃጠለ ኃጢአተኞቹንማ እንዴት ያደርጋቸው ይሆን? አዩ አነጻጸሩት። አቃጥሏቸዋል እኮ አይደል? ስጋ ለባሽ አይደል? አቤት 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 እኛ ጻድቃንን እንዲያቃጠለ። እንዴት ነው ወገኖች? ይሄ እኛ ጻድቃንን ያቃጠለ ማያስቀደሱትን እንዴት ይበላቸው ብላችኋል? አቤት የዘንድሮ ሙቀት እኛ አስቀዳሾቹን እንዲህ የወበቀን እዛ የሚበላ የሚጠጣውን ደግሞ እንዴት ያደረገው ይሆን ብለህ ከኛ ጋር አነጻጽራችሁት ይሆን እንዴ? ወገኖች እየተመጻደቁ እየታበዩ የሚጸለየውን እግዚአብሔር አይሰማም። ሌላው በቂም በበቀል ነው። ሁለተኛው በቂም ቂም ይዞ በቀል እያሰቡ የሚደርሰውን ጸሎት እግዚአብሔር አይሰማም። ኢሳይያስ 1 ቁጥር 15፣ ኢሳይያስ 1 ቁጥር 15 ታሪኩን አንቡት። እንዲህ ይላል፣ እጃችሁ ደም የተሞላ ነው ይላል እግዚአብሔር። እጃችሁ ደም የተሞላ ነው፣ በቀልን የሚያሳይ ነው። ክፋት ያሰቡትን ሕዝበ እስራኤል በወቅቱ የነበሩትን የሚያሳይ ነው። ቂም ይዛችሁ ይቅር ሳትባባሉ እጃችሁ ደም ተሞልቶ አልሰማም። በኢሳይያስ 58ም እንደዚሁ አለ፣ እኔ የምወደው ጾም እንዲህ ያለውን አይደለም ብሏል። ከዚህ ጋር አነጻጽሩት። በደል እየበደሉ ግፍ እየሰሩ የሚጾሙትን፣ ይቅር ሳይባባሉ የሚጾሙትን የሚጸልዩትን እንዲህ ያለውን እኔ የፈቀድኩት አይደለም ብሏል እግዚአብሔር። በቂም በበቀል በክፋት የሚጸለየውን እግዚአብሔር አይሰማም። ጸሎታችን እንዴት ነው? የራቀብን ለዚህ ይሆን? መልስ ያጣነው ለዚህ ይሆን? ሌላው ሶስተኛው ሳይለወጡ ወይም ከልብ ሳይሆኑ፣ ሳይለወጡ ወይም ከልብ ሳይሆኑ የህይወት ለውጥ፣ የህይወት ትጋት፣ የህይወት የመለወጥ ፍላጎት ሳይኖር የሚጸለይ ጸሎትን እግዚአብሔር አይቀበልም። እንዲህ ይላል ዘዳግም 1 ምዕራፍ 45፣ ዘዳግም ምዕራፍ 1 ቁጥር 45 አመጻችሁ ይላል፣ አመጻችሁ፣ ስለዚህም እግዚአብሔር አላዳመጠም። እግዚአብሔር ምን አላለም? አላዳመጠም። ዘዳግም 1ን አንብቡት። አመጻችኋል። ታሪክ ለመተረክ ጊዜውን ለመቆጠብ ነው ወገኖቼ። አመጻችኋል። በምን አመጹ? እንዴት? አንብቡት ታሪኩን ዘዳግም 1 ላይ። ከዚያ እግዚአብሔር አልሰማም፣ አላዳመጠም። በአመፅ ነው። ባልና ሚስት፣ ጓደኛሞች፣ አኗኗራችን አመፅ ማለት መታበይ፣ መኩራራት፣ ከልብ ያልሆነ ሳይለወጡ ምንም አይነት የህይወት የንስሐ ለውጥ የስጋው ደግሞ ዝግጅት ሳይኖር እግዚአብሔር አላዳመጠም። ቁርባን የናቁ ብዙዎቹ ኃጢአትን ሰሩ ይላል አንደኛ ሳሙኤል ምዕራፍ 2 ያሳጥራል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 17 የሰዎቹ ኃጢአት እጅግ በዛ ይላል። የማን የሰዎቹ ይኸውላችሁ የሰዎቹ ኃጢአት እጅግ በዛ፣ ስለዚህም እግዚአብሔር አዘነ። ግን እኮ ቤተ መቅደስ ነው ያሉት። ስለዚህም በኃጢአት ብዛት ያለ ለውጥ የሚደረግ ጸሎትን እግዚአብሔር አይሰማም። ሌላው ለስጋዊ ጥቅም ብቻ፣ ለስጋዊ ጥቅም ብቻ የሚጸለየውን እግዚአብሔር አይሰማም። ማቴዎስ 20 ቁጥር 22 ልጆቼን ግራና ቀኝ ሹምልኝ ያለችው የዘብዴዎስ ልጆች እናት፣ አዎ የምትለምኑትን አታውቁም አለ። እንዲህ አይነቱ ለስጋዊ ጥቅም ብቻ ዲቪ እንዲደርሰኝ፣ ኮንዶሚኒየም እንዲወጣልኝ፣ ጨረታ እንዲሳካልኝ ብቻ ስለ ንስሐ፣ ስለ ሥጋው ደሙ፣ ስለ ፍቅር፣ ስለ ቀናነት፣ ስለ ሀገር ሳይሆን ግላዊ ጥቅም ብቻ ጸሎቱ ስለቱ እንዲህ ያለውን እግዚአብሔር የምትለምኑትን አታውቁም፣ ለሚጠፋ መብል ብቻ ብላ አትስሩ ይላል። ማጠቃለያው የሚሰማ ጸሎት፣ የሚሰማ ጸሎት አንደኛው በእምነት ነው። ከልብ በማመን እግዚአብሔር ይችላል በሉ እስቲ። አዎ እግዚአብሔር ይችላል፣ የሚሳነው ነገር የለም ብለን እንዲህ ይላል፣ አምናችሁ የምትጸልዩትን ይሰማል፣ የጸሎታችሁንም ውጤት ትቀበላላችሁ። ማቴዎስ 21 ቁጥር 22። አምናችሁ ከልብ እግዚአብሔር ይችላል፣ ፈቃዱን ያደርጋል፣ የወደደውን ያደርጋል በማለት ለሚያምኑ ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23። አዎ ሌላው ሁለተኛው እንደ ፈቃዱ፣ በዚህ ሀሳብ እናጠቃለሁ። ብዙ ነገሮች አሉ፣ ጊዜ ስለማይበቃን እንደ ፈቃዱ በመሆን ርዕሳችንም ይሄ ነው። እግዚአብሔር የሚሰማው ጸሎት እንደ ፈቃዱ በመሆን ነው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14። እንደ ፈቃዱ መሆን ማለት ይቅር በመባባል፣ እንደ ፈቃዱ በመሆን ማለት በትዕግስት በመጠበቅ፣ ቢሰጠንም ባይሰጠንም በማመስገን፣ ቢነሳንም ቢዘገይብንም በመታገስ እንደ እግዚአብሔር ፈቃድ። እንደ እግዚአብሔር ፈቃድ የሚቀርብ ጸሎት ሌላው በምጽዋት ነው። እንደ ፈቃዱ እየመጸወቱ ከምጽዋት ጋር ትንቢተ ዳንኤል ምዕራፍ 6 በመከራው የጸለየ ዳንኤል እግዚአብሔር መልስ ሰጠው። ቆርኔሌዎስ በሐዋርያት ሥራ ምዕራፍ 10፣ የሐዋርያት ሥራ ምዕራፍ 10 ምጽዋትንና ጸሎትን ያበዛ ነበር ይላል። አያችሁ፣ ምጽዋትና ጸሎት የሚያበዛው ቆርኔሌዎስ እግዚአብሔር ተገለጠ፣ መልአኩንም ላከ፣ ጸሎትህ ተሰምቶልሃል አለው። አያችሁ፣ እግዚአብሔር የሚቀበለው ጸሎት እንደ ቆርኔሌዎስ ከምጽዋት ጋር በእምነት በቅንነት ይቅር በመባባል፣ ሌላው እግዚአብሔር የፈቀደው በትጋት ያ ሳያቋርጡ ሳታቋርጡ ጸልዩ እንደሚል ማቴዎስ 26 ቁጥር 41 በትጋት። ዘካርያስና ኤልሳቤጥ በትጋት ጸለዩ፣ ዮሐንስን ወለዱ፣ ለቅድስና በቁ። መጥምቀ መለኮት ቅዱስ ዮሐንስን ታላቅ ነቢይ ወለዱ። የሉቃስ ወንጌል ምዕራፍ 1 ቁጥር 6። ስለዚህ ወገኖች እግዚአብሔር የፈቀደውን ይቅርታን፣ ምሕረትን፣ ቸርነትን በማድረግ እየመጸወቱ ራስን ዝቅ እያደረጉ በመጨረሻም እየተመለሱ ንስሐ እየገቡ እንደ ዳዊት ሕዝቅያስ ኢሳይያስ 38 ላይ እንደ ሕዝቅያስ ንስሐ እየገቡ ማረን ይቅር በለን ሲሉ እግዚአብሔር ዕድሜ ይጨምራል፣ የልቡን መሻት ይሰጣል፣ ሕይወትን ይቀይራል፣ ለሀገር ሰላም ይሰጣል፣ የየመሻታችንን ነገር ይፈጽማል። እግዚአብሔር የሚሰማው ጸሎት እንዲህ ያለውን ነው። በክፋት በተንኮል በአድመኝነት በአመፃ የሚደረገውን እንደማይሰማ በቅንነት በየዋህነት በንስሐ ራስን ዝቅ በማድረግ የምንማጸነውን ጸሎት እንደሚቀበል ይህንንም ጊዜውን ሰዓቱን ጠብቆ ሕሊናን በመሰብሰብ በጸሎት በመትጋት እግዚአብሔር መልስ እንደሚሰጥ የሚሰማ ጸሎት በሚለው በመጠነኛው ትምህርት አይተናል። እንግዲህ የተረፈውን የበለጠ ምስጢሩን መምህራንን በመጠየቅ መጽሐፍትን በማንበብ እንድታሟሉት አሳስባለሁ። እግዚአብሔር ከሁላችን ጋር ይሁን።